ይስጥልን አቶ ቴዎድሮስ፣ እንኳን ደህና መጡ። ቀደም ሲል እንዳለው እንግዲህ ከእገዳ የተጣሉ ተቋማቶች አሉ፣ ጠቅላይ አቃቢ ሕግ ከዛ ጋር የተገናኙም ሂደቶች አሉና እገዳ ተጣለ ሲባል ምን ማለት ነው? ምን አይነት አንድምታ ይኖረዋል? ከዛው ጋር አያይዘውም የታገዱ ተቋማትን በማስተዳደር ረገድ ሕጉ ምን ይላል?
ጥሩ፣ መልካም። ከህጉ መነሻ ብንጀምር ጥሩ ነው የሚሆነው የበለጠ ግልጽነት ለመፍጠር ማለት ነው። እንግዲህ በመደበኛው በ traditional የወንጀል ስነስርዓት አካሄድ የማናቸውም የወንጀል ሂደቶች ግለሰቡን ነው የሚከተሉት፣ አጥፊውን ማለት ነው። አጥፊውን ነው የሚከተሉት። ግን በኋላ በዓለም ላይ እየተፈጸሙ ያሉ ወንጀሎች የበለጠ ውስብስብ እየሆኑ ሲመጡ፣ በተለይም ፋይናንስን ለወንጀል መጠቀም እየተለመደ ሲመጣ፣ ካለፉት 20 ዓመታት ወዲህ እያደገ የመጣ በዓለም ላይ understanding ያለ እና ግለሰቡን በ traditional በነበረው continental ልንለው እንችላለን፣ በዛ አረዳድ ግለሰብን ይከተል የነበረው የወንጀል ኃላፊነት ፋይናንሶችንም ለወንጀሉ መነሻ የሚሆኑ ፋይናንሶችን የመከተል አዝማሚያ ነው የተደረሰበት ድምዳሜም ይሄ ነው። እና በዚህ አግባብ ኢትዮጵያ የፈረመቻቸው ስምምነቶች አሉ፣ ዓለም አቀፍ ስምምነቶች። ከእነዚህ ውስጥ አንዱ የፋታፍ recommendation የምንለው ነው። በዚህ recommendation መሰረት የውስጥ ህጎቻችን የማስተካከል ግዴታ ነበረብን እና እነሱ ህጎች ተስተካክለዋል። በዛ ልክ ዓለም አቀፍ ስታንዳርዱን በጠበቀ ልክ ማለት ነው። ስለዚህ እነዚህ ህጎች፣ እነዚህ አዳዲስ የህግ አረዳዶች ዋነኛው ዓላማቸው ይሄ እያደገ የመጣውን የወንጀል ባህሪ በተለይ ከዚህ ከ anti money laundering፣ terrorist financing፣ ሽብርተኝነትን በገንዘብ መደገፍ፣ ህገወጥ ገንዘብን ህግ አስመስሎ ማቅረብ፣ ሙስና የመሳሰሉትን ጉዳዮች ለመዳኘት እነዚህን financial aspect ኡን የወንጀል ጉዳዩን ሰውየውን ይዞ ማሰሩ ብቻም ሳይሆን አዲስ የመጣው አረዳድ እና አሁንም ዓለም ላይ እየተገበረ ያለው አረዳድ ፋይናንሱን እየተከተሉ ለወንጀሉ እንዳይጠቀምበት ማድረግ ማለት ነው። ያ ፋይናንስ እንዳይሰራ ማድረግ፣ paralyze ማድረግ ማለት ነው። እና አጠቃላይ የህግ መነሻው ይሄ ነው። ሌላው እንግዲህ አሁን በመገናኛ ብዙሃኑም እንደሰማነው የፌዴራል ጠቅላይ አቃቤ ሕግ የእነዚህን ድርጅቶች 34 የሚደርሱ ድርጅቶች አካውንቶች ያግዳል የሚል ነው። እና well አሁን ማገድ በህግ አነጋገር ተጨማሪ ጉዳት እንዳይደርስ መከላከል፣ ያን ለማድረግ የሚያስችል ስነ ስርዓት ነው ማለት ነው ማገድ። ምናልባት ያ ገንዘብ ለተጨማሪ ወንጀሎች ሊውል ከሆነ ያንን ማገድ፣ እንዲሁም እንዳይሸሽ በኋላ ምናልባት በዚህ ወንጀል ምክንያት የደረሰ ጉዳት ካለ በጉዳቱ ልክ እነዚህ ሀብቶች ሊወረሱ፣ እነዚህ ፋይናንሶች ጉዳቱን ለማካካስ ሊውሉ ይችላሉ በህግ አግባብ። እና ለጊዜው እነዚህን ነገሮች የጥንቃቄ እርምጃዎች ነው የምንላቸው። እነዚህ የጥንቃቄ እርምጃ ነው አሁን እየተወሰደ ያለው። ከዛ ባለፈ ግን በመሰረታዊነት እነዚህ 34 ድርጅቶችም ሆኑ ሌሎች ከዚህ በኋላ በህግ አግባብ ጉዳያቸው የሚታይ አካላት በህግ ደረጃ ንጹህ ናቸው ተብሎ ነው የሚገመተው ጥፋተኝነታቸው እስኪረጋገጥ ድረስ ማለት ነው። ስለዚህ ገና ወደ proceeding ወደ ሂደቱ እየተገባ ነው ያለው ማለት ነው። እና በህግ አነጋገር አሁን እየተወሰደ ያለው እርምጃ በተለይ ማገዱ ማለት ነው፣ ማገዱ በቀጥታ ከጥንቃቄ እርምጃዎች ጋር የሚያያዝ ነው። አንድም ንብረቱ ወደ ተጨማሪ የወንጀል ድርጊቶች መፈጸሚያ እንዳይሆን፣ ሁለተኛ እንዳይሸሽ፣ በዋናነት ይሄን ለማረጋገጥ እየተወሰደ ያለ ነው የሚሆነው እርምጃው።
ሌሎች ባለሀብቶችና የንግድ ተቋማት ተወዳዳሪ እንዳይሆኑ እነዚህ ተቋማቶች ሲፈጥሩት የነበረው ጫና እንዴት ነው የሚታየው? በተለይ ከጨረታዎች፣ ብድርና ሌሎችም እንቅስቃሴዎችን ማንሳት እንችላለን። ህገወጥ የሆኑ አግባቦችን በመሄድ ረገድ ያሳደሩት ጫና እንዴት ነው በህጉ ደረጃ ሊገለጽ የሚችለው?
Well አሁን እነዚህ ነገሮች አሁን የፌዴራል ጠቅላይ አቃቢ ሕግም ሆነ ፌዴራል ፖሊስ በተሰጣቸው የምርመራ ስልጣን መሰረት መርምረው የሚደርሱበት ነው የሚሆነው ወደፊት። እነዚህ በጣም ሰፊ ስራ ነው obviously የሚሆነው፣ ምክንያቱም ለበርካታ ዓመታት ተፈጽመዋል የሚባሉ ድርጊቶች ናቸው claim እየተደረጉ እየሰማን ያለ ነው። ስለዚህ እነዚህን የመመርመር እና ትክክለኛ ሲፈጸም የነበረው ነገር ምንድን ነው የሚለውን ለመድረስ በርካታ effort የሚጠይቅ ነው፣ ብዙ አቅም የሚጠይቅ ነው። ምርመራውም ሰፊ ነው የሚሆነው። እንዲህ በቀላሉ ድምዳሜ ላይ የምንደርስበት አይሆንም። ቀደም ብዬ እንደጠቀስኩት እነዚህ ድርጅቶችም ሆኑ እነዚህ legal personality ያላቸው ድርጅቶችም ሆኑ ግለሰቦች በህግ ሂደቱ ላይ ንጹህ ሆኖ የመገመት መብት አላቸው። Still እስከ መቼ የፌዴራል ጠቅላይ አቃቢ ሕግ እንዲሁም ፖሊስ ተገቢውን ማስረጃ አደራጅተው ለፍርድ ቤት ማቅረብ እስከሚችሉ ድረስ ማለት ነው። እና አጠቃላይ ሂደቱ በዚህ የሚመራ ነው። አንድ ነገር comment ማድረግ የሚቻለው ምንድን ነው? የለውጡ መነሻ የሆኑት፣ ለውጡን ያነሳሱት ካለፉት 3 ዓመታት በፊት በነበሩ እንቅስቃሴዎች ማለት ነው። በዋናነት ሲቀርብ የነበረው ክስ ለለውጡ ምክንያት የነበሩ ያለ አግባብ ተጠቃሚነት ነው የሚሆነው እና እነሱ ናቸው ብዙ ብዙ ነገሮችን trigger ያደረጉት፣ ያነሳሱት የሚሆኑት። እነዚህ አላግባብ embezzle ሲደረጉ፣ አላግባብ ሲመዘበሩ ነበሩ የሚባሉ ሂደቶች በአንድም በሌላ መንገድ ከዚህ ጋር ሊያያዙ ይችላሉ። አሁን ላይ መናገር የምንችለው ግን ይሄ ምርመራ በትክክል ስታንዳርዱን በጠበቀ መልኩ ተመርቶ በሕግ አግባብ የሚደረስባቸው የአቃቢ ሕግም ሆነ የፖሊስ ተቋማቱ፣ ሌሎች የጸጥታ ተቋማት የሚመለከታቸው በሕግ ስልጣን የተሰጣቸው ማለት ነው ተቋማት የሚደርሱባቸው ድምዳሜዎች በጣም ወሳኝ ነው የሚሆኑት። ከዚህ አንጻር ብዙ መንገዶችን ሊከተሉ ይችላሉ። ቀደም ብዬ የጠቀስኩት ከፋታፍ recommendation በመለስ የሀገር ውስጥ ሕጎችን በዛ ልክ የማስተካከል ወይም የዓለም አቀፍ ግዴታዎቻችን የመወጣት ሂደት ውስጥ በነበርንበት ወቅት፣ ህጎቹ በሚሻሻሉበት ወቅት ማለት ነው፣ በርካታ አዳዲስ የምርመራ ስልጣኖች፣ የክስ ስልጣኖች ለእነዚህ ተቋማት ተጨምረዋል እና በዛ አግባብ ይመራል ማለት ነው።
ግን የተወሰዱ እርምጃዎችን በህጉ እንዴት ያዩታል? አሁን ላይ በተለይ የነበሩ እነዚህ አይነት ለመነሻቸው ምክንያት የሆኑ፣ ለመታገዳቸው ምክንያት የሆኑ ሀሳቦች አሉና ያንን እርምጃ እንዴት ይመለከቱታል? አያይዘውም የታገዱ ተቋማት እጣ ፈንታስ ምንድን ነው ሊሆን የሚችለው?
ጥሩ። አሁን እንግዲህ እነዚህ እርምጃዎች መሰረት የሚያደርጓቸው የአዋጅ ቁጥር 780፣ ይሄ anti money laundering እና terrorist financing ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 780 በ2005 ዓ.ም. ወጥቶ በስራ ላይ የዋለ ነው። እሱን ነው እየተፈጸመ ያለው። ከዛ ውጭ ከአዋጅ ቁጥር 780 በተጨማሪ የተሻሻለው የጸረ ሙስና ስነስርዓትና ማስረጃ ህግም ለዚህ ጉዳይ ተፈጻሚ ናቸው። ስለዚህ እነዚህ ተቋማት either በሙስና ተጠርጥረው ሂደታቸው በዛ አግባብ ይሄዳል ማለት ነው። ከዛ ባለፈ ደግሞ አሁን እየሰማ እንዳልነው፣ አዳዲስ development ኦች እየሰማ እንዳልነው እነዚህ ተቋማት በሌሎች ጉዳዮችም ተሳትፎ ነበራቸው የሚል claim ነው ያለው እና እነዚህን ሁለቱንም claim ኦች ቀደም ብዬ በጠቀስኳቸው አዋጆች መሰረት የህግ መሰረት ያላቸው ናቸው ማለት ነው። አሁን በትንሹ ቢያንስ freezing ማድረግ፣ በተለይ ማገድ፣ ንብረቱን ማገድ የሚባለው እርምጃ ቀደም ብዬ የጠቀስኩት የ precautionary measure ነው፣ የጥንቃቄ እርምጃ ነው። ቀድሞ በኋላ ጉዳት እንዳይደርስ በሚል ለመከላከል፣ በኋላ በምርመራ ራሱ የቻለ ሂደት ይኖረዋል፣ ራሱን የቻለ ጊዜ ይወስዳል። እዛ እውነት ላይ እስኪደረስ፣ እዛ finding ላይ እስኪደረስ ድረስ ያንን በዚህ መሀል ጉዳት እንዳይደርስ የመከላከል የማዕቀብ እርምጃ ነው እየተወሰደ ያለው ማለት ነው። ቀጣዩ እንግዲህ ምንድነው fate ኡ የሚሆነው፣ መጨረሻ ላይ እጣ ፈንታቸው ምንድነው የሚሆነው የሚለው ነው። እንግዲህ እያንዳንዱ የህግ ማስከበር እርምጃ ህግና ህግን ብቻ መሰረት ያደረገ መሆን እንዳለበት እናምናለን። መሆንም አለበት። የምንመክረውም እሱን ነው ማለት ነው እና ይሄንን due process መከተል ይኖርበታል። ህጋዊ እርምጃው በሙሉ ህግን መሰረት ያደረገ መሆን አለበት። ስለዚህ በዛ ህግ አግባብ እነዚህ አካላት፣ አሁን የተጠረጠሩ አካላት፣ ንብረታቸው እየታገዱ ያሉ ተቋማትም ቢሆኑ ተመርምረው በማስረጃ ጥፋተኝነታቸው እስኪረጋገጥ ድረስ ያው ቀደም እንደጠቀስኩት ንጹህ ሆኖ የመገመት ህገ መንግስታዊ መብት አላቸው እና ይሄንን መርህ ይዘን ነው ማለት ነው ቀጣዩ ሂደት በአቃቤ ህግም፣ በፖሊስ ተቋማትም፣ በሌሎች ስልጣን በተሰጣቸው የጸጥታ ተቋማትም ሊቀጥል የሚችለው ስራው ማለት ነው። ስለዚህ በዚህ አግባብ የመጨረሻው ውጤት የሚሆነው የምርመራው ውጤት ነው የሚሆነው ማለት ነው። የምርመራው የክሱ finding ነው። ህጉ ያስቀመጣቸው ነገሮች አሉ። ማገድ እንደ በአቃቢ ህግ ወይ በማናቸውም በፍርድ ቤት አነሳሽነት ሊሰጥ እንደሚችል ቀደም ብዬ የጠቀስኳቸው የህግ ማዕቀፎች ይገልጻሉ። ከዛ ባለፈ ንብረቶቹን እስከ መውረስ የሚደርስ እርምጃ ሊወሰድ ይችላል በህጉ አግባብ። የመውረስ ሂደቱም በወንጀል ስነስርዓቱ ሊፈጸም ይችላል። ምናልባት ያ የማይፈጸምበት አግባብ ካለ ህጉ የ civil procedure ን መንገድ አስቀምጧል። ቀደም ብዬ የጠቀስኩት በተለይ አዋጅ ቁጥር 780 ይህን ጉዳይ በቀጥታ የሚዳኝ ነው እና በዚህ ረገድ በሁለቱም በወንጀልም በፍትሐ ብሔርም ኃላፊነትን ሊያስከትል የሚችል ነው ማለት ነው። በተባለው መልኩ ድርጊቶቹ መፈጸማቸው ተረጋግጦ በማስረጃ የሚደገፉ ከሆነ የፍርድ ቤት ውሳኔ ላይ መሰረት በማድረግ ውሳኔ ሊሰጥ ይችላል ማለት ነው።
መልካም። የህግ አማካሪና ጠበቃ አቶ ቴዎድሮስ ጌታቸው እዚህ ድረስ መጥተው ሀሳቡን ስላጋሩን እጅግ አድርገን እናመሰግናለን።
አመሰግናለሁ።